በመላው ኢትዮጵያና ከኢትዮጵያ ውጭ የምትገኙ ቅዱሳን የጌታ ሰላምና ጸጋ ይብዛላችሁ። በመቀጠልም እንኳን ለ2018 አዲሱ ዓመት በሰላም አደረሳችሁ አደረሰን ለማለት ይፈልጋሉ። እኛ እንደ ወላይታ ቀጠና ቃለ ሕይወት ቤተ ክርስቲያን ያሳለፍነው 2017 ዓመተ ምህረት ብዙ ነገሮችን ያየንበት፣ የእግዚአብሔርን ክብር ያየንበት፣ እግዚአብሔር ልጆቹን በመጠቀም ታላላቅ ስራዎችን የሰራበት ዓመት ነው። ለምሳሌ አካባቢያዊ፣ ብሔራዊና ግሎባል ሚስዮናውያንን ለመላክ ተችሏል። ወደ ሴኔጋል፣ ወደ ናይጄሪያ ግሎባል ሚስዮናውያንን አሰማርተናል። እንዲሁም ደግሞ በመላው ኢትዮጵያ ውስጥ ብሔራዊ ወንጌላውያንን ማሰማራት ተችሏል። በመቀጠልም ደግሞ በባሌና በቦረና አካባቢ ደቡብ ኦሞንም ጨምሮ አካባቢያዊ ወንጌላውያንን የማሰማራት አገልግሎት ተከናውኗል። በመቀጠልም ደግሞ እግዚአብሔር ረድቶን ለ2500 ለሚበልጡ ለአጥቢያ ቤተ ክርስቲያናት መጋቢያን፣ ለወጣቶች፣ ለሴቶችና ለልጆች አገልግሎት አገልጋዮች፣ አስተባባሪዎች እንዲሁም ደግሞ መጽሐፍ ቅዱስ ትምህርት ቤት ርዕሰ መምህራን በእግዚአብሔር ምሕረት መጽሐፍ ቅዱስን መሰረት ያደረገ ሁለንተናዊ ተሃድሶ ስልጠና በወላይታ ቀጠና ጽሕፈት ቤት ጠረጴዛ ግቢ ለስድስት ዙር ተሰጥቷል። በመሆኑም አሁን በዚህ ሰዓት በአጥቢያ ላይ በእያንዳንዱ አጥቢያ ላይ የተሃድሶ ስልጠና እየተሰጠ ይገኛል። በሌላ በኩል ደግሞ 1500 የሚበልጡ የመጽሐፍ ቅዱስ ተማሪዎችን አሰልጥነን አስተምረን በ17 አማርኛ መጽሐፍ ቅዱስ ትምህርት ተቋማት እንዲሁም ወላይታ ኢቫንጀሊካል ሰሚናሪ አሰልጥነን በእግዚአብሔር ምሕረትና ርኅራኄ ወደ አጥቢያ ለአገልግሎት አሰማርተናል። አሁን ደግሞ እግዚአብሔር ረድቶን 3000 የሚበልጡ ተማሪዎችን በማሰልጠን ላይ እንገኛለን። በወጣቶች፣ በሴቶች፣ በልጆች፣ በተለያዩ ቤተክርስቲያን ውስጥ በሚደረጉ አገልግሎት ክፍሎች እግዚአብሔር ድንቅ ነገርን የሰራበት ዓመት ነው። ስለዚህ እግዚአብሔርን እንደ ቤተ ክርስቲያን ማመስገን እንፈልጋለን። በመቀጠል ደግሞ 2018 ዓመተ ምህረት ላይም እንደዚህ ታላላቅ ነገሮችን እግዚአብሔር ቢፈቅድና ብንኖር ብለን እቅድ ይዘን ከጠቅላላ ጉባኤያችን ጋር ተነጋግረን እቅዱ ጸድቆልን ወደ ስራ ገብተናል። እግዚአብሔር ቢፈቅድ ብንኖር እነኚህ ነገሮችን ደግሞ ተራ በተራ እየሰራን እያከናወንን በእግዚአብሔር ምሕረት የምንቀጥል ይሆናል። ይህ ሁሉ ሆኖ እያለ አሁን አዲሱን ዓመት በየአጥቢያ በየአካባቢ የምታከብሩ ቅዱሳን ይህንን በዓል በምታከብሩበት ጊዜ ያኔ እስራኤላውያን አሮጌ ዓመት አልፎ አዲሱ ሲገባ ወደ ሴሎ ይሄዳሉ። ላለፈው እግዚአብሔርን ያመሰግናሉ፣ ለአዲሱ ደግሞ እግዚአብሔርን ይጸልያሉ። ተመሳሳይ በእያንዳንዱ አጥቢያ ላለፈው ዓመት ስናመሰግን ለሚመጣው ስንጸልይ ማሰብ የሚገባ ነገር አለ። እሱም ከአጠገቦቻችን የሚገኙ አቅም የሌላቸው ደካሞችን መርዳት፣ ማገዝ፣ ከነሱ ጋር አብረን የእኛ ደስታ የነሱም ደስታ እንዲሆን፣ የነሱም ደስታ የእኛም ደስታ እንዲሆን በአብሮነት፣ በአንድነት፣ በህብረት እንድናከብር ዘንድ ማሳሰብ ይፈልጋሉ። በሌላ በኩል ደግሞ በተለያዩ አጋጣሚዎች በተለያዩ ሁኔታዎች እግዚአብሔር ምሕረቱን አብዝቶ እኛ ስናከብር የታመሙ ያዘኑ ካሉ ያዘኑትን ማጽናናት፣ የታመሙትን ደርሶ መጠየቅ፣ በየማረሚያ ያሉ የታሰሩትን ደግሞ ሄደን ከነሱ ጋር እንድናሳልፍ ዘንድም ጥሪ ማስተላለፍ ይፈልጋሉ። በመቀጠልም ይህ አዲሱ ዓመት የሰላም ዓመት እንዲሆን፣ የደስታ ዓመት እንዲሆን፣ የፍቅር ዓመት፣ የአንድነት ዓመት፣ የእግዚአብሔርን ክብር ይበልጥ የምናይበት ዓመት እንዲሆን እንደ ቤተ ክርስቲያን እንደ ሀገርም ምኞታችን ነው። እግዚአብሔር በያለንበት ሰላሙን ምሕረቱን ያብዛልን። አመሰግናለሁ።